ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም ባላችሁበት ሰላማችሁ በክርስቶስ ብዝት ትርፍ ይበልልን እያልኩ ጀምራለሁ። ዛሬ ይህንን በሚመስል በጣም ቀላል ሆኖም በጣም ቆንጆ ጣዕም ያለው የሚያምር ልክ የሀገራችንን የኢትዮጵያ እንጀራ የጤፍ እንጀራ የሚመስል እንጀራ አሰራር ነው የምናየው። ከኔ ጋር ቆዩ። ይኸው እንደምታዩት እዚህ ጋር አንድ ማንኪያ እርሾ በሾርባ ማንኪያ ጨምር ያለው ውሃ አድርጌበታለሁ። ከዛ በእንቁላል መምቻው ነው እምመታው። በደንብ አርጌ እመታዋለሁ አረፋ እስኪወጣው። እንደዚህ እንደምታዩት የሚያምር የሆነ ነው። ልክ አረፋውን እንደዚህ ይወጣልን። ትንሽ ስኳር ነው የተጠቀምኩት። እናንተ ከፈለጋችሁ ያለመጠቀም ትችላላችሁ። ያው ግን የፍርኖ ዱቄት ስለሆነ እኔ ትንሽ ተጠቀምኩ፣ አንድ ማንኪያ የሚሆን ያህል ማለት ነው። ከዛ እንደዚህ ስኳሬን ከእርሾ ጋር በደንብ አድርጌ አቀላቅለዋለሁ ማለት ነው። በደንብ አድርጌ እመተዋለሁ። አንደኛው ነገር ሁልጊዜ የምምላችሁ በደንብ ሲመታ የእርሾ ቃና አይወጣም። ሁለተኛው አረፋው ሲወጣ ምርጥ ይሆንልናል በማንኛውም ሊጥ አቦካክ ላይ። ከዛ ትንሽዬ ጨው ነው የተጠቀምኩት። በጣም ይቅርታ ለድምፄ፣ ያው ጉንፋን ስለያዘኝ ነው ማለት ነው ውዶችዬ። አሁንም እንደዚህ በምታዩት ጨውና ስኳሩን ከእርሾ ጋር በደንብ አርጌ አዋህደዋለሁ ማለት ነው። ቅድሚያ እንደዚህ ካዋሃድኩት በኋላ ዱቄቴን ነፍቼ አዘጋጅቻለሁ። ቅድሚያ የነፋሁትን ያዘጋጀሁትን ዱቄት አብሬ አቀላቅለዋለሁ። ይኸው እንደዚህ እንደምታዩት ጨምሬበታለሁ፣ ውሃ ሳላበዛ ማለት ነው። ቅድሚያ እንደዚህ ውሃውንና ዱቄቱን በእንቁላል መምቻው ካዋሃድኩት በኋላ ከዛ በኋላ በእጄ በደንብ አድርጌ አሸዋለሁ። ሊጥ መታሸት ይፈልጋል። ማንኛውም ሊጥ በደንብ አድርገን ካሸነው ጥሩ የምንፈልገውን ነገር ይሆንልናል። ያው በአንድ እጄ እየቀረጥኩ በአንድ እጄ ደግሞ እየሰራው ስለሆነ ነው። በአንድ እጅ ታውቃላችሁ ስራ ከባድ ነው። በአንድ እጅ ስልክ ይዞ ይከብዳልና እንደዚህ አንድ ጊዜ ሳልሆን ትንሽ ትንሽ ውሃ እያረኩኝ ነው ልክ እንደ ጤፍ እያሸው ያቀጠንኩት። ከዛ እንደዚህ ውሃ ጨምሬ ቀስ እያልኩኝ ይኸው እንደዚህ አዋህደዋለሁ። እንግዲህ እንደምታዩት ነው። ውሃዬን ከጨመርኩኝ እንደዚህ በኋላ በዚህኛው መምቻ በደንብ አድርጌ አሁንም አረፋ እስኪወጣው እንዲዋወድልን እመተዋለሁ። እንደዚህ በምንመታው በመምቻ በምንመታው ሰዓት አንደኛው ነገር ሙቀት ይሰጥልናል፣ ሙቀት ይኖረዋል። ሊጣችን ቶሎ የመቡካት እንዲሁም አይኑ የሚያምር ይሆንልናል ማለት ነው። ቀስ እያል በጣም power የበዛው ላይ ሳይሆን power ኡን መምቻውን ቀንሰን ቀስ እያልን እንመተዋለን። ለተወሰነ ለአንድ ለ5 ደቂቃ፣ ለ2 ደቂቃ፣ 3 ደቂቃ አህል፣ ግን እስከ 5 ደቂቃ ብትመቱት አሪፍ ነው። ግን በጣም ኃይለኛ power ላይ ሳታደርጉት ማለት ነው። ቀነስ አደርጋችሁት። ሌላ ምንም ግብአት አይፈልግም፣ አይከብድም፣ በጣም ቀላል ነው። ሞክሩት፣ ስሩት። አንዳንድ ጊዜ ያው ቀየር አድርጋችሁ ስትበሉ ይጠቅማል። በተለይ በሰው ቤት ውስጥ ላላችሁ ነው። ሁሉ ጊዜ ሩዝ ምናምን ከማለት እንዲህ እረፍት በምታገኙበት ሰዓት ሰርታችሁ ሞክሩ፣ ራሳችሁን ተንከባከቡ እላችኋለሁ ውድ እህቶቼ። ምንም የሚከብድ ያህል አይደለም፣ ቀላል ነው። ከሰዓታችን 1 ሰዓት ወይ 2 ሰዓት ቢወስድብን ነው ይሄንን ሰርተን ለመመገብ ማለት ነው። ምግብ ስንቀይር ለጤናችንም ጥሩ ይመጣል። እኛም በቃ አንዳንድ ጊዜ መልበስ እንደሚያስደስተን መብላትም ማንኛውንም ሰው ያስደስታልና ሁሌ አንድ አይነት ምግብ ከምንበላ እንደዚህ ደግሞ ቀየር አድርገን ብንበላ፣ ብንጠቀም፣ ብንመገብ ባይ ነኝ። እና እንዲሁም አሰራሬን ሞክሩት፣ ትወዱታላችሁ። ሁሉም ሰው ራሱን የቻለ ሙያን ያለው፣ ሁሉም ሰው ሳይችል ቀርቶ አይደለም፣ ይችላል። ግን አንዱ የአንዱን ሲያይ ያምረዋል፣ በጉጉት እስኪ ሰርቼ ልሞክር ልብላ ይባላል። እኔ እንደራሴ ማለት ነው። እንደዚህ ይመስላል። ሊጤን መትቼ ጨርሼ አዘጋጅቼ አሁን ወጥ ልሰራ እንደምታዩ ይሄው ሽንኩርትና ቲማቲም አዘጋጅቻለሁ። ድንች ወጥ ነው የምሰራው። ሽንኩርቴን ቲማቲሜን ከታጥፍ ያለው እንደዚህ በሚያምረው እንግዲህ ዛሬ ውሎዬ ይህንን ነው የሚሆነውና ያው በዓልን በማስመልከት ጥምቀትን ነውና የሰራሁትኝ። ድንች ነው ገና የምሰራው። ያው ስጋ እኔ ብዙም አይደለሁም አስጠልቶኛል። ስለዚህ ልክ እንደ ስጋ የምትጣፍጥ ድንች ወጥ ነው የምሰራላችሁ። ጎራ በሉ ወደ ማርሼት ቤት ዛሬ እንግዲህ ተጠርታችኋል ማለት ነው። ውዶች ሽንኩርቴን እንደዚህ እዚህ ጋር እያበሰልኩት ነው እንደምታዩት። ሽንኩርቴን እንደዚህ ገልበጥ ገልበጥ እያረኩ እያማሰልኩኝ እያበሰልኳት ነው። እንግዲህ ቅድሚያ ዘይት አልጨምርም። ሁል ጊዜም እኔ ስሰራ ቅድሚያ ሽንኩርቴን ውሃው ምጥጥ አድርጎ እስኪጨርስልኝ እጠብቃለሁ። እንደዚህ ያው ሽንኩርቴ እንግዲህ እንደምታዩት እንደዚህ እየበሰለ ነው። እና ሽንኩርቴ ይኸው ይሄንን ይመስላል። ከዛን አሁን እዚህ ጋር ዘይት ጨምርበታለሁ። እንደዚህ ደግሞ በዘይት አበስለዋለሁ። እዚህ ጋር ሁለት ራስ ድንች አዘጋጅቻለሁ። ያው ለራሴ ብቻ ስለሆነ የምሰራው ብዙ ነው እሱ ራሱ፣ ምክንያቱም ትልቅ ነው ድንቹ በጣም ትልቅ ነው ማለት ነው። ከዛ እዚህ ጋር በርበሬን ጨምሬያለሁ። ከዛ በርበሬን ጋር ትንሽ ሽንኩርቴን ካበሰልኩ በኋላ ደግሞ ቲማቲሜን እንደዚህ ይኸው እንደምታዩት ነው ጨመርኩበት። ይሄንን ይመስላል። እዚህ ጋር እንደዚህ ስልሳችን እየበሰለልን ነው በጣም በሚያምረው መልክ። ከዛ ድንቼን ልጬ ከታትፍ ያለው እኔ በምፈልገው size፣ እኔ ቶሎ እንዲበስል ሳሳን ያረኩት ድንቹን፣ እናንተ በምትፈልጉት size እንትን ትላላችሁ። ከዛ ምንም አይነት ውሃ ሳልጨምር በዘይቱና በሽንኩርቱ በቁሌቱ ብቻ ድንቼን በደንብ አድርጌ ጠብሰዋለሁ። በደንብ አድርገን ስንጠብስ በጣም የጣፈጠ ይሆንልናል። እዚህ ጋር ደግሞ ውሃ ሙቅ ውሃ እያፈላሁኝ ነው ለወጤ የሚሆን ማለት ነው። ያው ድንቼ እስካሁን ምንም አይነት ውሃ አልገባበትም፣ አላረኩበትም። በቁሌቱ ብቻ በዘይቱ ከሽንኩርቱና ከበርበሬው ጋራ አንድ ላይ እየጠበስኩት ነው በደንብ አድርጌ ማለት ነው። ይህንን ይመስላል። ይኸው እንደምታዩት በጣም ነው የሚያምረው። ገና በአይን ሲያዩት ያማረ ሲበሉት ደስ ይላልና ይህን ይመስላል ማሮቼ። ከዛ ትንሽ ጨው አረግበታለሁ እኔ ድንቻችንን እንዲያበስልልን። አሁንም ውሃ አላረኩም፣ ትንሽ ጨው ግን አርጌያለሁ። እንደዚህ አብሬ አማስለዋለሁ ማለት ነው። በጣም አትጫኑት፣ ድንች የመሰባበር ባህሪ ያለው እንዲሰባበርባችሁ ካልፈለጋችሁ በጎን በጎኑ ገልበጥ ገልበጥ ስታረጉት እኩል ይበስልላችኋል ማለት ነው። የታችኛውን ወደ ላይ ላይኛውን ወደ ታች ስታረጉ ከዛን አሁን እንደዚህ ትንሽ ውሃ ሙሉ ለሙሉ ሳልከልስ ትንሽ ጠብ አረኩኝና አሁን እንደዚህ አሁንም ገልበጥ ገልበጥ እያረኩኝ እያማሰልኩኝ እከድነዋለሁ ማለት ነው ድስቴን። ይሄውና ይህንን ይመስላል። በድጋሚ ውሃውን ጨርሶ በስሎ አሁን ሙሉ ለሙሉ እከልሰዋለሁ ማለት ነው። በሚበቃኝ ያህል በምትፈልጉት ያህል ትከልሳላችሁ። እኔ በሚበቃኝ ያህል ነው። ይኸው እንደምታዩት ይሄን ያህል ነው። በዚህ ያህል size ነው የከለስኩት ወጤን ማለት ነው። ያምራል። ከለሩ በርበሬ ያልበዛበት ያን ያህልም ያላነሰ የኢትዮጵያ በርበሬ ነው። ከዛ እዚህ ጋር ደግሞ የዶሮ ቅመም ማይቁማጥ ይባላል። ይህንን አንድ እጠቀማለሁ። ሌላ ቅቤ አልተጠቀምኩም። እኔ ያው ብዙ ቅመሞችን አልጠቀምም። ቅመም ብዙ አይመከርም። ልብ ድካም ላለን ጨጓራ ላለበት ሰዎች አይመከርምና እንዲሁም ብዙ ቅመም ምግብ አጣፋጭ ቢሆንም ባናበዛ ብዬ እመክራለሁ እንዳያችሁ ማለት ነው።
እንደዚህ እንደምታዩት በጣም የሚያምር ሆኗል። ከዛ ለጤ ደግሞ እዚህ ጋር ቦክቶልናል። ወደ እንጀራችን ተመልሰናል። ወጣችንን ወደ ጥግ አድርገን ከአንድ ሰዓት ከምናምን ነው እንግዲህ፣ ሰዓቱን በደንብ አላየሁትም ሳቦካው እና እንደዚህ ቦክቶልኝ ይዤ መጥቻለሁ። እዚህ ጋር እንግዲህ አሰፋለሁ፣ ማስፊያ የለኝም ትላላችሁ፣ በሙያ እንዳስቁ። እንደዚህ እንጀራዬን እያሰፋሁኝ ነው እንግዲህ። ያምራል። Wow፣ አይኑ ራሱ በጣም የሚያምር እንጀራ ሆኖልናል። ከዛ እዚህ ጋር ከደንኩት እና ክዳናችሁን ስትከድኑ፣ እንጀራ ስትጋግሩ የምትከድኑበት ነገር አንዳንድ ጊዜ በረድስት ክዳን ስንከድን ውሃ የማውጣት ባህሪ ያለውና ውሃ ድጋሚ ላይ ስትጠቀሙት በሶፍት ወልውሉት፣ ጥረጉት። ድጋሚ ስትከድኑ ውሃው ሌላውን እንጀራ እንዳያበላሽባችሁ ማለት ነው። እንጀራችን ይሄንን ይመስላል። ደርሶ እንደዚህ ለመብላት ደርሷል። ወጤም እንጀራዬም ደርሶና ከኔ ጋር ስለቆያችሁ በጣም አመሰግናለሁ። ኑ እንብላ።